ሰላም ለእናንተ ይሁን እህቶች፣ ወንድሞች፣ በየስፍራው ሁሉ ያላችሁ እንደምናላችሁ። የእግዚአብሔር አብ ፍቅር የልጁም ኢየሱስ ክርስቶስ ጸጋ የመንፈስ ቅዱስ ኅብረትና አንድነት ከሁላችን ጋር ይሁን። እግዚአብሔር ምሕረቱን ስላበዛልን እችንም ቀን ስለጨመረልን ዛሬ ደግሞ እንደገና በዚህ ቪዲዮ ተገናኝተናል። ዛሬ ደግሞ የተመለከትኩት እጅግ የሚያስገርም ቪዲዮ አለ። በዚህ ቪዲዮ ላይ ፍልስፍና ይሁን አስተምህሮ ይሁን መቀባጠር ይሁን ምን ብለን እንደምንገልጸው እሱን አላውቅም። ሁላችንም አብረን ከተመለከትነው በኋላ ይህንን በእግዚአብሔር ቃል እይታ በሚል ርዕስ እንድንነጋገርበት ወዳለው። እስቲ ወደ ቪዲዮ።
እንደ ቸርነትህ ብዛት እንዳገለግል እርዳኝ። ጌታ ሆይ ስጠኝ መንፈስ።
ጥላሁን ገሰሰ የሚባል ታዋቂ ዘፋኝ
ምንም አልታወቀም። የዘፈነ ነገር የለም።
ፕሮቴስታንትም ስለነበር አሁንም ያሉ ተከስተም እና አውታሩ የሚባሉ
ሁሉም ምላሱ ላይ ፊደል ሲያጋጭ የነበረ ቅዠት እንጂ ጥላሁን ገሰሰ የሚባል ዘፋኝ የለም። ገሃነም እዚህ ጋር ገነት እዚህ ጋር አድርገው ለሁለት የሚሰራ እንደ ሃይማኖት በጥባጭ በምድር ላይ የለም።
ይሄ ነገር ከፍጥረት ስርዓት አውጥቶ አንተን ጻድቅ አድርጎ የሆነን ሰውዬ ኃጢአተኛ አድርጎ እያመላለሰ የሚሄድ ስርዓት ነው። የትኛውም ሃይማኖት፣ ጴንጤ ብቻ አይደለም። Every ሃይማኖት የሚሸነግል ነው። የጫኑብኝን ሃይማኖት ነኝ ብዬ ተቀበልኩኝ ማለት ነው። ይሄ ነው ያለው።
ሰማይ ምድር የፈጠረን እዝጌር ምንም የማይጎለውን እዝጌር አገለግላለሁ ብሎ መነሳት በጣም አደገኛ ግጭትና አደገኛ እንትን ውስጥ ነው የሚገባው ማለት ነው። እኛ የምንሰብክለት እኔ የምሰብክለት ጌታና እግዚአብሔር ከኔ ያንሳል። ፈጣሪን ሳይቀር ከዛ ሀገር ነው ያመጡት።
Fake ያልከኝን ቅድሙን ልከውብናል ነው።
አዎ፣ Jesus የሚል God የሚል ጽሁፍ ጽፎ አትመው አምጥተውብናል።
የራሳችን የሆነ እግዚአብሔር የራሳችን የሆነ ሰይጣን የለንም። ትዘምራለህ፣ ያው እግዚአብሔር ይዘመርለታል ተብሎ ይታሰባል። ትዘምራለህ። ሰውን ከተፈጠረበት የህይወት ስርዓት እያላቀቅ ወደ ሽንገላው ዓለም እየመለስኩኝ ነበር።
ይሄ ወደ ኢየሱስ የማስጠጋት ስራ ነው የሚሰራው። ትሰራበት የነበረው ያንተ መዝሙር።
አለቅላቂ ነበርኩኝ። አሁን ግን በቃ ልጅ ነኝ፣ ህይወት ነኝ፣ ወንድም ነኝ። ገሃነምና ሲኦል የለም ምን ትገባለህ የሚባል ውሸት ነው። እልም ያለ ውሸት ነው። ይሄ መጽሐፉም ሸንግሎናል፣ ሃይማኖቱም ሸንግሎናል። አሁን እኔ እናንተ ያለ ገሃነም ያለ ሲኦል ወንድማማቾች ነን። ዘፈኑን እሰራለሁ።
ዘፈኑን ትሰራለህ። እሺ።
ምስጋና ማለት በቆሎን ዘርተህ ግንድ ሆኖ በቆሎ ሲያፈራ እግዚአብሔር የሚለው ምስጋና ያ ነው።
ፓስተር እንደነበርክ፣ ነቢይ እንደነበርክ፣ ፈዋሽ የፈውስ ጸጋም እንደነበረህ አይቻለሁ።
እንደተመለከትነው ጠያቂው ምን እንደሚጠይቅ የሚያውቅ አይመስልም። ተጠያቂዎቹም ደግሞ ሲመልሱ አንዱን ሀሳብ ያነሳሉ፣ ያንኑ ሀሳብ ደግሞ በማፍረስ ይጨርሳሉ። ጠያቂው ተክለ ሃይማኖት ምን መጠየቅ ፈልጎ እንደሚጠይቅ ግልጽ ባይሆንም ከፕሮቴስታንቱ የመጡት ስህተት መሆኑን አረጋግጠው መሆኑን እንዲነግሩት የሚፈልግ ይመስላል። ነብይ ነበርክ፣ ፓስተር ነበርክ፣ እዛ ትዘምር ነበረ፣ fake የሆነውን ኢየሱስን ታስቀብል ነበረ የሚሉ የተደጋገሙ ቃላትን ሲናገር ተመልክተነዋል። እነዚህ ሰዎች መግቢያ ላይ እንዳልኩት ፍልስፍና ይሁን የያዙት ወይም ደግሞ አስተምሮ ያላቸው የሆኑ ምንም የተጨበጠ ነገር የሚናገሩ አይመስልም። ያው ትውልድን የምናድን ትውልድን የምንጠብቅ ሰዎች ነን እኛ። ዝም ብሎ የሚዘባረቀውን የሚነገረውን ነገር ሁሉ ማጥራት እንዳለብን አምናለሁኝ። ምክንያቱም የእግዚአብሔር ቃል ጥርት ባለ ሁኔታ የሚናገረው ዝርዝር የሆነ የሚያስተምረው ነገር እንዳለው ይህንን ለትውልድ ልንነግር ለልጆቻችን ልንነግር ያስፈልጋል ብዬ አምናለሁ።
የፕሮቴስታንት ህይወት አጀማመርህ ያንተም ከቤተሰብ ነበር እንደ ጓደኛ። ፕሮቴስታንት በነበርክበት ጊዜ የሆነን ፈረንጅ አስተሳሰብ ደግሞ በገጸ ባህሪ ነበረ የተቀበልከው እሱ።
እየሰማን እንዳለ ነው። ሰው የሚፈልገውን የሚናገርበት ጊዜ ላይ ደርሰናል። ነገር ግን ሃይማኖት ሁሉ ከአጋንንት ነው፣ በጭራሽ አያስፈልግም የሚልህን ሰው ስታናግር ልትሞግትበት የምትችለው እውነት የሆነው የሃይማኖት ትምህርት ሊኖርህ ወይም ደግሞ እንዳለ ልታስረዳ ተገቢ ነው ብዬ አምናለሁ። ምስጋናም የለም እግዚአብሔርም አይገለገልም ሲባል እንደ እግዚአብሔር ቃል ማውራት ይህንንም መሞገት ያስፈልጋል። ሲኦልም የለም የሚል ከቃሉ ያፈነገጠ ሐሳብም ሲነገር እንዲሁ መታለፉ በጭራሽ አግባብ ነው ብዬ አላስብም።
አምላክ እንዳለ።
ይሄ fake religion የሚባለው ይሄ ነው። By nature ግን አንተ የፈጣሪ ምስጋና ነው። ሙስና አይፈልግም። ይሄ እኮ ማለት ሙስና ማለት ነው።
በቲቶ ምዕራፍ 1 ቁጥር 4 ላይ በሃይማኖት ህብረት እውነተኛ ልጄ ለሚሆን ለቲቶ የሚል ቃል እናገኛለን። በሃይማኖት ህብረት ብሎ ሐዋርያው ጳውሎስ ስለ ሃይማኖት ይጠቅሳል። እንዲሁም ደግሞ ሃይማኖት የሚጠበቅ መሆኑንም ሲነግረን በሁለተኛ ጢሞቴዎስ ምዕራፍ 4 ላይ መልካሙን ገድል ተጋድያለሁ፣ ሩጫዬን ጨርሻለሁ፣ ሃይማኖትን ጠብቄያለሁ በማለት ሲናገር እንመለከተዋለን። በአንደኛ ጢሞቴዎስ ምዕራፍ 4 ላይም ይህንኑ ሃይማኖት የሚለውን ሐሳብ ሐዋርያው ጳውሎስ ሲናገር እንመለከታለን። መንፈስ ግን በግልጥ በኋለኞች ዘመናት አንዳንዶችን የሚያስቱ መናፍስትንና በውሸት ግብዝነት የተሰጠውን የአጋንንትን ትምህርት እያደመጡ ሃይማኖትን ይክዳሉ ይላል። ስለዚህ በዚህ በመጨረሻው ዘመን ሃይማኖትን የሚክዱ ሰዎች እንዳሉ በግልጽ ይናገራል። እነዚህ ሰዎችም ሃይማኖት የለም፣ ሃይማኖት ሁሉም ከሰይጣን ነው ብለው fake ነው ብለው ሲናገሩ ሃይማኖትን የሚያስረዳ የእግዚአብሔርን ቃል ጠቅሶ የሚሞግት ጠያቂ ሲገጥማቸው አልተመለከትኩኝም። እንዲሁም ደግሞ በቆላስይስ ምዕራፍ 2 ቁጥር 7 ላይ ስር ሰዳችሁ በእርሱ ታነጹ፣ እንደ ተማራችሁትም በሃይማኖት ጽኑ፣ ምስጋናም ይብዛላችሁ በማለት ይናገራል። እነዚህ ሰዎች ያው ቅድም እንዳደመጥነው ምስጋና የሚባል ነገር የለም ብለዋል። System ኡ ራሱ ነው ምስጋና ማለት። ትበላለህ፣ ትጠጣለህ፣ ያ የበላኸው ነገር በሰውነት ውስጥ ሲሰራጭ ያ ምስጋና ይባላል። በቆሎ ተክለ ከሆነ ያ በቆሎ በቆሎ ሆኖ ሲያፈራ ምስጋና ይባላል እንጂ የሚመሰገን እግዚአብሔርም የለም ሲሉ ተመልክተናቸዋል። ስለዚህ የእግዚአብሔርን ቃል ልንጠቅስና የእግዚአብሔርን ቃል ይዘን በእግዚአብሔር ቃል እውነት የሚመጣብንን የስህተት ትምህርት ልንሞግት ያስፈልገናል ብዬ አምናለሁኝ። እንዲሁም ሌሎች የእግዚአብሔር ቃል ክፍሎችን ብንፈትሽ ለምሳሌ ፊልጵስዩስ ምዕራፍ 1 ቁጥር 27 ላይ እንደዚህ የሚል ቃል እናገኛለን። ይሁን እንጂ መጥቼ ባያችሁ ወይም ብርቅ በአንድ ልብ ስለ ወንጌል ሃይማኖት አብራችሁ እየተጋደላችሁ በአንድ መንፈስ እንድትቆሙ ስለ ኑሯችሁ እሰማ ዘንድ ለክርስቶስ ወንጌል እንደሚገባ ኑሩ ይላል። ስለዚህ ወንጌል ሃይማኖት አለው። የወንጌል ትምህርት ራሱ ሃይማኖት ነው እና ሃይማኖት የለም የሚሉትን ሰዎች የሚሞግት ሀሳብ ሳይኖረው አንድ ሰው ለሕዝብ የሚቀርብን ነገር ለቃለ መጠይቅ ማቅረብ አለበት ብዬ በፍጹም አላምንም እኔ። ስለዚህ የእግዚአብሔርን ቃል በተመለከተ እንደው ብንነጋገር፣ ምክንያቱም ርዕስ ብለን የያዝነው በእግዚአብሔር ቃል እይታ የሚል ስለሆነ ይህንን ሀሳባቸውን በእግዚአብሔር ቃል እይታ ብንመለከት መልካም ነው ብዬ አስባለሁና እስቲ ስለ እግዚአብሔር ቃል እንነጋገር። ለነገሩ እነዚህ ሰዎች ቃሉን እንደማይቀበሉት ማስተዋል እንችላለን። ምክንያቱም መጽሐፉ ራሱ ሸንግሎናል እያሉ ሲናገሩ ተመልክተናል። ለዚህ ሀሳባቸው ምንም የቀረበላቸው የሚሞግት የእግዚአብሔር ቃል አልነበረም። በእርግጥ ነገር ግን ቃሉ ራሱ እየሸነገለን ነው፣ ሃይማኖት እየሸነገለን ነው ብለው ሲናገሩ ነበር። እኛ ግን ዛሬ በእግዚአብሔር ቃል እይታ ሁሉን ልንመዝን፣ ሁሉን ልንመረምር ይገባናል። ይህንን አደገኛ መርዝ የሚያጠራልን የእግዚአብሔር መንፈስ ያለበት የእግዚአብሔር ቃል ነው። እስቲ ስለ ቃሉ እናውራ፣ ስለ ቃሉ እንመልከት። ወገኖችም ስለ ቃሉ ያሉትን እንድንመለከት ወዳ
ማንም ያሾፍባቸው፣ ማንም አያንብባቸው፣ አያገባኝም። ስለዚህ ሰው ሰውን አይደለም የሚከተለው፣ ቃሎቹ ለእናንተ ህይወታችሁ ናቸው። እስቲ ለእኔ ህይወት ነው የእግዚአብሔር ቃል በሉ። መጽሐፍ ቅዱስን ለማጥፋት ያልተደረገ ጥረት የለም። እንደ መጽሐፍ ቅዱስ ደግሞ አልጠፋ ያለ የለም። ከመጽሐፎች ሁሉ በብዙ ቋንቋ ከሚሊዮን በላይ ቋንቋ የተተረጎመ መጽሐፍ ቅዱስ ነው።
የእግዚአብሔር ቃል ካለንበት ሁኔታ እንድንወጣ ነው የሚያደርገን። ከከበበን ጊዜያዊ ነገሮች እንድንወጣ አቅም አለው። ዓይናችን፣ ልባችን፣ መንፈሳችን፣ ሁለንተናችን ይቆጣጠርና ወደ ክርስቶስ እንድንመለከት ያደርገናል። የተከበራችሁ የእግዚአብሔር ሕዝብ፣ የምንነግራችሁና የምንመክራችሁ ነገር ቢኖር ይሄን ጊዜ ቃሉን በማንበብ አሳልፉት። የእግዚአብሔር ቃል ሕያው ነው፣ አልፋና ኦሜጋ።
የእግዚአብሔር ቃል ሲያገኛችሁ እግዚአብሔር ያገኛችሁ ማለት ነው። ምንም አይነት ሁኔታ ውስጥ ሁኑ፣ ለእያንዳንዳችሁ የህይወት ጥያቄ ይሄ ቃል መልስ አለው።
ቃሉን በየዕለቱ በመስማት እምነት ይመጣል። እምነት ደግሞ ምን ያመጣል? እረፍትን ያመጣል።
እንግዲህ ሌሎችም አባቶች ስለ ቃሉ ብዙ ብለዋል። ዓለም ተስማምቶ ባይቀበለው ሕያው ነው፣ የሚሰራ ነው፣ የእግዚአብሔር መንፈስ ያለበት ነው። የእግዚአብሔር ሰው ፍጹምና ለበጎ ሥራ ሁሉ የተዘጋጀ ይሆን ዘንድ የእግዚአብሔር መንፈስ ያለበት መጽሐፍ ሁሉ ለትምህርትና ለተግሳጽ ልብንም ለማቅናት በጽድቅ ላለው ምክር ሁሉ ይጠቅማል ይለናል። ስለዚህ ወገኖች ሆይ የእግዚአብሔርን ቃል አጥብቀን እንድንይዝ፣ በእግዚአብሔር ቃልም የምንሰማቸውን ነገሮች እንድንመረምር፣ እንድንፈትሽ ነው ይህንን ቪዲዮ ለመስራት ወደ እናንተ ብቅ ያልኩት። በመጨረሻ መናገር የምፈልገው በአንድ የእግዚአብሔር ቃል ክፍል አስደግፌ ነው። አንደኛ ጢሞቴዎስ ምዕራፍ 6 ቁጥር 10 ላይ እንደዚህ ይላል፣ ገንዘብን መውደድ የክፋት ሁሉ ስር ነውና አንዳንዶች ይህንን ሲመኙ ከሃይማኖት ተሳስተው በብዙ ስቃይ ራሳቸውን ወጉ ይለናል። በዚህ ቃለ መጠይቅ ላይ እንደተመለከትነው ሱራፌል ሲናገር እኔ አለቅላቂ ነበርኩኝ አለ እና ሀሳቡን ለመረዳት ብትሞክሩ እኔ ልክ መዝሙር በምዘምርበት ጊዜ የተወሰነውን ገንዘብ ለእኔ ይሰጡኛል፣ ሌላውን ገንዘብ ለራሳቸው ይጠቀሙታል የሚል ሀሳብ እዛ ክፍል ላይ ተመልክቻለሁ። ስለዚህ አንሶኛል ገንዘቡ የሚል አይነት ይመስላል። አሁን በዚህኛው በቃለ መጠይቁ የሚከፈለውን ገንዘብ አስቦ እዚህ ውስጥ እንደገባም ይመስላል። ምክንያቱም አሁን ጥግ ላይ ቆሞ ስንት view ታየ፣ ስንት ደረሰ፣ ስንት ገባ የሚል ስሌት ውስጥ እንደገባም እገምታለሁ። ስለዚህ ወገኖች ሆይ ገንዘብን ሳይሆን እውነት የሆነውን የእግዚአብሔርን ቃል እንድንመለከት የእግዚአብሔር ቃል ያስተምረናል። በዚህ አሁን ባነበብነው ክፍል ላይም ከሃይማኖት ተሳስተው ራሳቸውን በብዙ ስቃይ ወጉ የሚል ሀሳብ አለ። ወገኖች ሆይ እንመርምር፣ የእግዚአብሔርን ቃል እንመልከት፣ ደግሞ ይህንንም ለሰዎች ሁሉ እናስተምር። ሰላማችሁ ይብዛ።